ይስጥልን ተመልካቾች፣ ሳምንታዊው ኤንቢሲ ቢዝነስ ተጀምሯል። በሳምንቱ የተከናወኑ አበይት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር ሀሴት ኃይሉ አብሬያችሁ ቆይታን አደርጋለሁ። እንድትከታተሉን በአክብሮት ጋብዛለሁ። ወደ ቀዳሚው መረጃችን እናልፋለን። ቻይና ለኢትዮጵያ የልማት ፕሮጀክት ማስፈጸሚያ የሚውል 1.6 ቢሊዮን ዶላር የሚጠጋ ገንዘብ ድጋፍ አደረገች። ድጋፉ ይፋ የሆነው የገንዘብ ሚኒስትር አህመድ ሽዴ ከቻይና ዓለም አቀፍ የልማት ትብብር ኤጀንሲ ምክትል ሊቀመንበር ከሆኑት ሁ ዣንግሊያንግ ጋር በሁለትዮሽ የልማት ትብብር ዙሪያ ውይይት ባደረጉበት ወቅት ነው ተብሏል። በተለያዩ ቁልፍ ዘርፎች ላይ ፈሰስ የሚደረገው ድጋፉ በዋናነት ለሰብአዊ እርዳታ፣ ለሕክምና አገልግሎት፣ ለግብርናና በትምህርት ዘርፎች ላይ እንደሚውል ተመላክቷል። በተጨማሪም ከ20 በላይ ኢትዮጵያውያን በቻይና ዓለም አቀፍ የልማት ትብብር ኤጀንሲ ውስጥ የስልጠና ፕሮግራም ተጠቃሚ መሆናቸው ተገልጿል። በውይይቱ ወቅት እንግዲህ የገንዘብ ሚኒስትሩ አህመድ ሽዴ የቻይና ዓለም አቀፍ የልማት ትብብር ኤጀንሲ በኢትዮጵያ የላቀ ጥራት ያላቸው ፕሮጀክቶችን በገንዘብ ለመደገፍ ትልቅ ሚና እየተጫወተ እንደሚገኝም ነው እንግዲህ ያስገነዘቡት። ኢትዮጵያ ዓለም አቀፍ የልማት አጀንዳን ለማራመድ ከኤጀንሲው ጋር በቅርበት መስራቷንም እንደምትቀጥል ነው ያረጋገጡት ሚኒስትሩ። ኢትዮ ቴሌኮም ከኢትዮጵያ የመድኃኒት አቅርቦት አገልግሎት ጋር smart የዲጂታል ጤና አቅርቦት ሰንሰለት solution ን ለማቅረብ የሚያስችለውን የመግባቢያ ስምምነትን ተፈራርሟል። በመላው ሀገሪቱ መድኃኒቶችንና የሕክምና ቁሳቁሶችን ፍሰት የሚያቀላጥፍ ዘመናዊ፣ አስተማማኝና በመረጃ የተደገፈ የአቅርቦት ሰንሰለት solution ን ለመደገፍና ለመዘርጋት ያለመ መሆኑንም እንግዲህ ኢትዮ ቴሌኮም በስምምነቱ ወቅት አስታውቋል። በስምምነቱ መሰረት የኢትዮጵያን ብሔራዊ ዲጂታል ትራንስፎርሜሽን እውን ለማድረግ ከሚያስችሉ ተቋም ተኮር ዲጂታል solution መካከል አንዱ ነውም ተብሏል። በዚህ የትብብር ማዕቀፍ ሁለቱ ተቋማት በመላው ሀገሪቱ የመድኃኒቶችንና የሕክምና እቃዎችን ፍሰትን የሚያቀላጥፉ ዘመናዊ፣ አስተማማኝና በመረጃ የተደገፈ የጤና አቅርቦት ሰንሰለት solution ን በጋራ በመንደፍ ተግባራዊ ያደርጋሉ ተብሎ ነው የሚጠበቀው። የመድኃኒት አቅርቦት ዘርፉ ተገልጋዩ ማህበረሰብ የሚያማርርበት የነበረ ጉዳይ በመሆኑ ዘርፉን ዲጂታል ማድረግ ደግሞ ችግሩን ለመፍታት ያግዛል ተብሎ ነው የሚጠበቀው።
ለአዲስ ዘመን ከዘመን በቋሚነት የሚሰጥ የላቀ የደንበኞች አገልግሎትና ውጤታማነት ልህቀትን በሚገልጽበት በዚህ ዓለም የባንክ ምርጫዎ ሁሉንም ነገር ይናገራል። የውጭ ምንዛሪ ማስተላለፍ በተመለከተ እምነት በጣም አስፈላጊ ነገር ነው። የእርስዎ ምርጫ የሚያከብረውና የሚያስቀድመውን ዘመናዊ የባንክ አጋር መምረጥ በጥራት ማመንን ያሳያል። አሁን ደግሞ ዘመን ባንክን ለመምረጥ ሌላ ተጨማሪ ምክንያት አለ። የተጨማሪ 6% ጉርሻ። የሚልኩትን ገንዘብ ማድረስ ወይም የሚላክሎትን ገንዘብ መቀበል ብቻ በቂ አይደለም። በላቀ የደንበኞች አገልግሎት ሲሆን የአክብሮት መገለጫም ነው። ትዊንስ፣ ዌስተርን ዩኒየን፣ ዳሃብሽል፣ ካሽጎንና ያያን ከመሳሰሉ አስተማማኝ ከሆኑ ዓለም አቀፍ የገንዘብ አስተላላፊዎች ጋር አብረን ስለምንሰራ ከውጭ ሀገራት የሚላክሎትን ገንዘብ በላቀ አገልግሎት ከእጆ ይገባል። ዘመን ባንክ እርሶ ክቡር ደንበኛችን የሚሰጡንን እምነት ዋጋ የሚሰጥ ባንክ ነው። ከነሐሴ 20 እስከ መስከረም 30 ቀን 2018 ዓ.ም ድረስ በዓለም አቀፍ የገንዘብ አስተላላፊ ድርጅቶች ከየትኛውም የዓለም ክፍል የውጭ ምንዛሪ ሲቀበሉ ተጨማሪ የ6% ጉርሻ ይቀበላሉ። ዘመን ባንክ የላቀ አገልግሎት ማዕከል።
ወደ ሌላኛው የቢዝነስ መረጃችን ደግሞ ስናልፍ የአፍሪካ ልማት ባንክና የኢትዮጵያ ካፒታል ገበያ ባለስልጣን የ400 ሺህ ዶላር የድጋፍ ስምምነትን ተፈራርመዋል። የአፍሪካ ልማት ባንክ በኢትዮጵያ የካፒታል ገበያ ልማት ድጋፍ ፕሮጀክት ስር ለኢትዮጵያ ካፒታል ገበያ ባለስልጣን የመሰረተ ልማት ዝርጋታዎችን ለማስፋፋት፣ የኢትዮጵያን የዋስትና ልውውጦችንና የምርት አቅርቦቶችን ለማብዛት እንዲሁም አቅምን ለማጠናከር የሚውል የ400 ሺህ ዶላር ነው ድጋፍን የፈቀደው። የገንዘብ ድጋፉ የኢትዮጵያን የካፒታል ገበያ ባለስልጣን መረጃን ለባለሀብቶች፣ ለባለ አክሲዮኖችና ለሌሎች የገበያ ተዋናዮች ወቅታዊና ትክክለኛ በሆነ መልኩ መረጃዎችን ለማሰራጨት እንደሚውል ነው የተገለጸው። በገበያ ላይ የውሳኔ አሰጣጥና ፍትሐዊ የዋጋ ግኝትን ለማሻሻል ለሕዝብ ይፋዊ መድረክን እንዲቋቋም ደግሞ ይህ ስምምነት ያስችላል ነው የተባለው። ስምምነቱ እንግዲህ በተጨማሪም የኢትዮጵያ የካፒታል ገበያ ባለስልጣን አቅርቦቱን በማስፋፋት በኢትዮጵያ ለመጀመሪያ ጊዜ ይፋ የሚሆኑ የምንዛሬ ፈንዶችን፣ ሱኩክ የተሰኘ ከወለድ ነጻ የቦንድ ሽያጭ አገልግሎትንና green bond አገልግሎትን ለማሳደግ ይውላል ተብሎ ይጠበቃል። የኢትዮጵያ የካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተኩለህ ስምምነቱ ኢንቨስትመንትን ለመሳብ፣ የኢኮኖሚ እድገትን ለማፋጠን እንዲሁም ደግሞ ለረጅም ጊዜ ፋይናንስን ተደራሽ ለማድረግ ወሳኝ እንደሚሆን ገልጸዋል። የአፍሪካ ልማት ባንክ የካፒታል ገበያ ልማት ክፍል ስራ አስኪያጅ አካኔ ዙኩፖ የኢትዮጵያ የካፒታል ልማት ድጋፍ ፕሮጀክት ለረጅም ጊዜ ሀብቶችን የሚሰበስቡ ጠንካራ የካፒታል ገበያዎችን ለመገንባት እንዲሁም ደግሞ አዳዲስ የፋይናንስ እድሎችን ለመፍጠር የሚያስችል ነው ብለዋል። ስምምነቱን በኢትዮጵያ የካፒታል ገበያ ጉዞ እንግዲህ ይህ ስምምነት ትልቅ ምዕራፍ እንደሆነ የታመነበት ሲሆን የሀገሪቱን የፋይናንስ መሰረተ ልማት ለማጠናከር፣ ምርቶችን ለማስፋፋትና ኢኮኖሚያዊ ለውጦችን ለማምጣትም ከፍተኛ ሚና አለውም ተብሏል። ኢትዮጵያ በዚህ የካፒታል ገበያ ልማት ትረስት ፈንድ ፕሮጀክት ተጠቃሚ የሆነች እንግዲህ የመጀመሪያዋ ምስራቅ አፍሪካዊቷ ሀገር እንደሆነች ከአፍሪካ ልማት ባንክ ያገኘነው መረጃ ያመላክታል። የኢትዮጵያ አየር መንገድ የሚያስገነባው አዲሱ አውሮፕላን ማረፊያ አህጉራዊ ትስስርን የማጎልበትና ምጣኔ ሀብታዊ እድገትን የማፋጠን አቅም ያለው ስትራቴጂካዊ ፕሮጀክት መሆኑ ተገለጸ። አዲሱ የአየር መንገዱ ፕሮጀክት ከሀገሪቱ ግዙፍ ፕሮጀክቶች መካከል አንዱ እንደሆነና ፕሮጀክቱ ከትራንስፖርት መዳረሻ ግንባታ በላይ መሆኑን እንግዲህ የገለጹት የገንዘብ ሚኒስትሩ አህመድ ሽዴ ናቸው። ፕሮጀክቱ የአየር መንገዱን አቅም በማሳደግ ዓለም አቀፋዊ ተወዳዳሪነቱን ለማሳደግ የሚያስችል እንደሆነ ገልጸው ይህም ኢትዮጵያን ከቀዳሚዎቹ የዓለም አቪዬሽን መዳረሻዎች መካከል እንድትሰለፍ ያስችላታል ብለዋል። ፕሮጀክቱ ከጥቅል አህጉራዊ የምጣኔ ሀብት ማሻሻያና ከዓለም አቀፉ የትራንስፖርት ማህበር ግቦች ጋር የተናበበ መሆኑንም ጠቅሰዋል። የአካባቢ ስነ ምህዳርን ታሳቢ ያደረገ የበካይ ጋዝ ልቀት ቅነሳንና አረንጓዴ ከባቢን ለመፍጠር ከተያዙ ግቦች ጋር የሚጣጣም እንደሆነ ሚኒስትሩ ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ በሀገሪቱ የራሷን አቅም በመጠቀም በቅርቡ መመረቁ ይህንን ግዙፍ ፕሮጀክት ሰርቶ ለማጠናቀቅም የኢትዮጵያውያንን ዝግጁነት የሚያረጋግጥ ነው ሲሉም አህመድ ሽዴ ገልጸዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው አየር መንገዱ እውነተኛ የፓን አፍሪካ መገለጫ የሆነ አህጉራዊ የአቪዬሽን ተቋም ነው ያሉ ሲሆን በአህጉሪቱ ቀዳሚው የአቪዬሽን ተቋምነቱን አጠናክሮ አስቀጥሏልም ብለዋል። አየር መንገዱ ደህንነትንና የአገልግሎት ምቹነትን ከቀዳሚዎቹ ግቦች መካከል የሚጠቀሱ ሲሆን አዲሱ በቢሾፍቱ የሚያስገነባው የአቡሴራ ዓለም አቀፍ አውሮፕላን ማረፊያ ፕሮጀክት አፍሪካን እርስ በእርስ እና ከተቀረው ዓለም ጋር ለማስተሳሰር ትልቅ ሚና እንደሚጫወትም ገልጸዋል። አዲሱ አውሮፕላን ማረፊያ በአዲስ የፈጣን ባቡር መስመር አማካኝነት አሁን ካለው የቦሌ ዓለም አቀፍ አውሮፕላን ማረፊያ ጋር በቀጥታ የሚገናኝ ሲሆን ግንባታውም በመጪው ህዳር ወር ይጀምራል ተብሎ ነው የሚጠበቀው። ተመልካቾች፣ አሁንም የቢዝነስ መረጃዎቹን ወደ እናንተ እያደረስን እንገኛለን። ኢትዮጵያ የባህር በር ማግኘት የምትችልባቸው በዓለም አቀፍ ደረጃ ተቀባይነት ያላቸው አማራጮች አሏት አሉ የሶማሊያ ፕሬዚዳንት ሀሰን ሼክ መሐሙድ። ፕሬዚዳንቱ በሀገራቸውና በቀጠናዊ ጉዳዮች ዙሪያ ከአልአረቢያ ቴሌቪዥን ጋር ባደረጉት ቆይታ የኢትዮጵያን የባህር በር ጥያቄና የታላቁ ህዳሴ ግድብን በተመለከተ ሀሳባቸውን ገልጸዋል። የባህር በር በተለይም ለአንድ ሀገር ኢኮኖሚያዊ እንዲሁም ለጸጥታና ደህንነት ወሳኝ መሆኑን ገልጸው ኢትዮጵያ የባህር በር የማግኘት ፍላጎት እንዳላት አስታውሰዋል። ኢትዮጵያ የባህር በር ለማግኘት የምትችልባቸው በዓለም አቀፍ ደረጃ ተቀባይነት ያላቸው አማራጮች እንዳሏት ነው ፕሬዚዳንቱ ያስገነዘቡት። ፕሬዚዳንት ሀሰን ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በሰጡት አስተያየት እንግዲህ የግድቡ ዋናው ዓላማ ኤሌክትሪክ ኃይል ማመንጨት እንደሆነና ግድቡ ከኢትዮጵያ ባሻገር ለቀጠናው ሀገራት ጉልህ አበርክቶ እንዳለው ነው ያስገነዘቡት። የኤሌክትሪክ ኃይል ለማንኛውም ልማት መሰረት መሆኑን ገልጸው ከዚህ አንጻር ታላቁ የህዳሴ ግድብ አዎንታዊና እንደ አንድ የመንግስት ፕሮጀክት ስኬታማ መሆኑን ፕሬዚዳንቱ አስረድተዋል። ሀገራቸው በግድቡ ዙሪያ በተለይም በኢትዮጵያ፣ ግብጽና ሱዳን መካከል አዎንታዊ መፍትሄ ለማምጣት የሚደረገውን ጥረት ለመደገፍ ዝግጁ መሆናቸውንም አረጋግጠዋል።
ለአዲስ ዘመን ከዘመን በቋሚነት የሚሰጥ የላቀ የደንበኞች አገልግሎትና ውጤታማነት ልህቀትን በሚገልጽበት በዚህ ዓለም የባንክ ምርጫዎ ሁሉንም ነገር ይናገራል። የውጭ ምንዛሪ ማስተላለፍ በተመለከተ እምነት በጣም አስፈላጊ ነገር ነው። የእርስዎ ምርጫ የሚያከብረውና የሚያስቀድመውን ዘመናዊ የባንክ አጋር መምረጥ በጥራት ማመንን ያሳያል። አሁን ደግሞ ዘመን ባንክን ለመምረጥ ሌላ ተጨማሪ ምክንያት አለ። የተጨማሪ 6% ጉርሻ። የሚልኩትን ገንዘብ ማድረስ ወይም የሚላክሎትን ገንዘብ መቀበል ብቻ በቂ አይደለም። በላቀ የደንበኞች አገልግሎት ሲሆን የአክብሮት መገለጫም ነው። ትዊንስ፣ ዌስተርን ዩኒየን፣ ዳሃብሽል፣ ካሽጎንና ያያን ከመሳሰሉ አስተማማኝ ከሆኑ ዓለም አቀፍ የገንዘብ አስተላላፊዎች ጋር አብረን ስለምንሰራ ከውጭ ሀገራት የሚላክሎትን ገንዘብ በላቀ አገልግሎት ከእጆ ይገባል። ዘመን ባንክ እርሶ ክቡር ደንበኛችን የሚሰጡንን እምነት ዋጋ የሚሰጥ ባንክ ነው። ከነሐሴ 20 እስከ መስከረም 30 ቀን 2018 ዓ.ም ድረስ በዓለም አቀፍ የገንዘብ አስተላላፊ ድርጅቶች ከየትኛውም የዓለም ክፍል የውጭ ምንዛሪ ሲቀበሉ ተጨማሪ የ6% ጉርሻ ይቀበላሉ። ዘመን ባንክ የላቀ አገልግሎት ማዕከል።
በኢትዮጵያ የድህረ ምርት ብክነትን ከ5% በታች መቀነስ የሚያስችል ስትራቴጂ ተግባራዊ መደረጉን የግብርና ሚኒስቴር አስታወቀ።
በኢትዮጵያ የድህረ ሰብል አያያዝና መካናይዜሽን ማዕከል የማቋቋም ድጋፍ የፕሮጀክት ማስጀመሪያ አውደ ጥናት ተካሂዷል። ፕሮጀክቱ በተባበሩት መንግስታት የኢንዱስትሪ ልማት ድርጅትና በኦስትሪያ መንግስት የገንዘብ ድጋፍ እንዲሁም በግብርና ኢንዱስትሪ ሚኒስቴርና ቦኩ ዩኒቨርሲቲ ትብብር እንደሚተገበር ተገልጿል። የድህረ ምርት አያያዝ ፕሮጀክት ኢትዮጵያ ጠንካራ፣ ቀልጣፋና አካታች የምግብ ስርዓትን ለመገንባት በምታደርገው ጥረት ወሳኝ እገዛ ይኖረዋልም ተብሏል። ፕሮጀክቱ በድህረ ምርት አሰባሰብ ሂደት በሰብል፣ በአትክልትና ፍራፍሬ እንዲሁም በእንስሳት ተዋጽኦ የሚደርሰውን ከፍተኛ ብክነትን ለመቀነስ ጉልህ አስተዋጽኦ እንዳለው ተገልጿል። በኢትዮጵያ በረጅም ጊዜ ግብ የድህረ ምርት ብክነት ከ5% በታች መቀነስ የሚያስችል ብሔራዊ ስትራቴጂ ተግባራዊ በማድረግ የምግብ ሉዓላዊነትን ለማረጋገጥ እየተሰራ እንደሚገኝም ተመላክቷል። የድህረ ምርት ስርዓት መጠናከር ለአግሮ ኢንዱስትሪ ምርታማነትንና ጥሬ እቃዎች አቅርቦት መሰረታዊ ጉዳይ ነው ያለው ደግሞ የኢንዱስትሪ ሚኒስቴር ነው። በኢንዱስትሪ ዘርፍ በኢትዮጵያ ታምርትና የኢትዮጵያን ይግዙ ተነሳሽነት የግብርና ሽግግርን ማሳለጥ የሚያስችል ስኬታማ ስራ እየተሰራ ሲሆን ይህም በአግሮ ኢንዱስትሪ እድገት፣ በስራ ዕድል ፈጠራ፣ በውጭ ንግድና ተኪ ምርት ተጨባጭ ውጤት እንዲመዘገብ እያስቻለ ነውም ተብሏል። በሞተር የሚሰሩ ጀልባዎችን ከቀረጥና ታክስ ነጻ ወደ ሀገር እንዲገቡ መወሰኑ የቱሪዝሙን ዘርፍ በይበልጥ የሚያነቃቃና ለዓመታት የነበረ ጥያቄ ምላሽ ያገኘበት እንደሆነ ተገለጸ። በሞተር ኃይል የሚንቀሳቀሱ ጀልባዎች ከቀረጥና ከታክስ ነጻ እንዲገቡ መፍቀዱን የገንዘብ ሚኒስቴር ይፋ ማድረጉ ይታወቃል። ይህንን ተከትሎ መንግስት ያሳለፈው ውሳኔ በተደጋጋሚ ሲነሳ የነበረውን ጥያቄ የመለሰ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ ገልጿል። ውሳኔው የቱሪዝም ዘርፉን በእጅጉ በማነቃቃት የጎብኚዎችን የማጓጓዣ አማራጭን በማስፋት የጎብኚዎችን ሁኔታ ምቹ ያደርጋልን ብሏል ቢሮው። በአስጎብኚ ድርጅቶችና በባህር ትራንስፖርት ዘርፍ በተሰማሩ አካላት በተደጋጋሚ ሲቀርብ የነበረ ጥያቄ መሆኑን ቢሮው አስታውሶ መንግስት ያሳለፈው ውሳኔ ጥያቄውን የመለሰና ቱሪዝሙን የሚደግፍ መሆኑን አስታውቋል። በክልሉ የተለያዩ ሐይቆች መኖራቸውን የገለጸው ቢሮ በባህር ዳር፣ ጎርጎራ ብሎም የጣና ደሴት ገዳማትን ለማስጎብኘት ውሳኔው የጎላ ሚና እንደሚኖረው አስገንዝበዋል። ውሳኔውም እንግዲህ በቀጣይ በሎጎና ዘንገና ሐይቆች የባህር ማጓጓዣ እንዲኖር የተያዘውን እቅድ ለመተግበር ያግዛል ነው ያለው። እንደ ሀገር የውሃ ላይ ቱሪዝም በከፍተኛ ሁኔታ መጠቀም የሚያስችል ጸጋ መኖሩን ደግሞ የገለጸው የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ነው። ቢሮ በዚህ ጸጋ ለመጠቀም ብሎ በዘርፉ ዓለም አቀፍ ተወዳዳሪ ለመሆን መንግስት ሰሞኑን የሞተር ጀልባዎችን ከቀረጥና ከታክስ ነጻ እንዲገቡ ያሳለፈው ውሳኔ የሚደነቅ ነው ብሏል። በተጨማሪም ውሳኔው በቱሪዝም ዘርፍ የሚሰማሩ ባለሀብቶች እንዲሁም ደግሞ ዘርፉን በይበልጥ የሚያነቃቃ መሆኑን አስገንዝበዋል። በሀገር ውስጥ ከሚመረቱ በተጨማሪ ከውጭ የሚገቡትን በመጠቀም በዘመናዊነት በላቀ ምቾት ዓለም አቀፍ አገልግሎትን ለመስጠት እንደሚያስችልም ገልጿል። አሁን ላይ በሐዋሳ ሐይቅ የጀልባ ላይ ጉብኝት አገልግሎት እየሰጠ መሆኑን ቢሮው ጠቅሶ በቀጣይ የግዳቦ ግድብና የአባያ ሐይቆች ወደ ቱሪዝም ገበያው ለማስገባት እየተሰራ መሆኑን አስታውቋል። የሞተር ጀልባዎቹን ከቀረጥና ከታክስ ነጻ እንዲገቡ መፈቀዱም የቱሪዝም ኢንዱስትሪውን አንድ ደረጃ ከፍ እንደሚያደርገውም አስገንዝበዋል። ተመልካቾች፣ ሳምንታዊው ኤንቢሲ ቢዝነሳችን የተከታተላችሁትን ይመስል ነበረ። ሳምንት በሌሎች የቢዝነስ መረጃዎች ወደ እናንተ እንደርሳለን። እስከ ሳምንት፣ መልካም ሳምንት።